በመጨረሻም ከፊቷ ለቆሙ ሁለት ሞጓቾቿ ተረታች። ተረታችና የእሁድ ፕሮግራም ላይ ጭውውት ልትሰራ በኢትዮጵያ ሬዲዮ ተገኘች። ጭውውቱን በመስራት እግረ መንገድ የነፍስ ጥሪዋን አገኘች። ሬዲዮ በኢትዮጵያ የመገናኛ ብዙሃን ታሪክ ቀዳሚውን የኤፍኤም ሬዲዮ ከወዳጆቿ ጋር ቆርቁራ አንጋጠው የሚያዩዋት የጋዜጠኞች ሰማይ ሆናለች። መዓዛ ብሩ። ተወዳጅ ሚዲያና ኮሚኒኬሽን በሚዲያ ዘርፍ ባለፉት 50 ዓመታት አስተዋጽኦ የነበራቸው ሰዎች ታሪክ እየሰነደ በድረገጽ፣ በኢንሳይክሎፒዲያ፣ በድምፅ ወይም ኦዲዮ እየሰነደ እንደሆነ ይታወቃል። ከነዚህ ታሪካቸው ለትውልድ እንዲተላለፍ ከታሰቡ ስኬታማ ሰዎች በቀዳሚነት የምትመጣው መዓዛ ብሩ ናት። የተወዳጅ ሚዲያና ኮሚኒኬሽኑ እዝራ እጅጉና አማረ ደገፋው የመዓዛን ግለ ታሪክ ባጭሩ እንደሚከተለው አጠናቅረውታል። የአዲስ አበባ ዩኒቨርሲቲ የስነ ልሳን የመጨረሻ ዓመት ተማሪ በነበረች ጊዜ ነው የዶርም ተጋሪዋ የነበረችው መንበረ ታደሰን ፍለጋ የመጡ አስታጥቃቸው ይሁንና ተፈሪ ዓለሙ መንበረን ስላጧት በእርሷ ፋንታ መዓዛ አብራቸው ሄዳ ጭውውቱን እንድትሰራ የሞገቷት። እንኳንም ሞገቷት፣ እንኳንም ሙግቱን ተሸንፋ ሄደች። የታደሰ ሙሉነህ የእሁድ ፕሮግራም ላይ ድምጿን አሟሽታ በኤፍኤም አዲስ በኩል ተሻግራ በሸገር የተገለጠችውን መዓዛን አግኝተናታልና። ተወዳጅ ሚዲያና ኮሚኒኬሽን ኢትዮጵያዊ የሚዲያ ሰዎችን ታሪክ ለመሰነድ ሲነሳ መዓዛ ብሩ አንዷ መድረሻው ነበረች። ገና ምን ሰራውና የሚለው ምላሿ ግን ታሪኳን ሳይሰነድ እዚያ ደርሶታል። አሁንም ከዚህ ትህትናዋ ዝንፍ ባትልም በስሱ እራርታልን ከዚህ ቀደም በጥቂት አጋጣሚዎች ስለ ራሷ የተናገረችባቸውን ምንጮች እንድንጠቀም ፈቅዳልናለች። ኪነ ጥበብ ደስ ይለኛል፣ አደባባይነቱ ነው ደስ የማይለኝ የሚል ንግግሯን አምነን በመታመን ተምሳሌት እጹብ ድንቅ ኢትዮጵያውያን ሴቶች የሚል መጽሐፍ ላይ የሰፈረ ታሪኳን እንዲሁም የጨዋታ ፕሮግራም 20ኛና የሸገር ሬዲዮ 13ኛ ዓመት ሲከበር ለራሱ ለሸገር ሬዲዮ የሰጠቻቸውን ሁለት አጫጭር ቃለምልልሶች እንደ ምንጭነት ተጠቅመን ታሪክ ስነዳችንን ጀምረናል። ከነጋዴ ወላጆቿ በ1950 ዓ.ም በአዲስ አበባ ነው የተወለደችው። እስከ 9 ዓመቷ የበለጸገ የባህል መስተጋብር ባለቤት በምትላት ሂርና ከተማ ካደገች በኋላ አባቷ አዲስ አበባ በሚገኘው ቅድስት ማርያም የሴቶች አዳሪ ትምህርት ቤት አስገቧት። የተፈጠረባትን ብቸኝነት ለመሸሽ አባቷ ቀድመው በገለጡላት ንባብ ቆየች። 10ኛ ክፍል ስትደርስ በእድገት በህብረት ዘመቻ ትግራይ ውቅሮ የቆየችባቸው 6 ወራት ትክክለኛው ኃላፊነት ምን እንደሚመስል የተገነዘብኩበት የመጀመሪያ አጋጣሚ ነበር ትላለች። የሁለተኛ ደረጃ ትምህርቷን አጠናቃ በአዲስ አበባ ዩኒቨርሲቲ የስነ ልሳን ትምህርቷን ስትጨርስ ባህልና ስፖርት ሚኒስቴር ተመደበች። በዚያም መርሃ ስፖርት የተባለ ጋዜጣ ላይ የስፖርት ዘጋቢ ሆነች። ለጋዜጠኞች በተለየ መግቢያ ስቴዲየም ዘልቃም ደምሴ ዳምጤን ጨምሮ ስማቸው ከገዘፈ ጋዜጠኞች ጋር ተካክላ የየዕለቱን ጨዋታዎች ዘግባለች። ወደ ኢትዮጵያ ብሔራዊ ባንክ ጎራ ብላም ብሪቱ የተባለች የባንኩን ወርሃዊ መጽሔት በዋና አዘጋጅነት ስታሰናዳ የቢዝነስ ዜናዎችና ልቦለዶችን ለአንባቢያን አድርሳለች። በመቀጠል በሽግግር መንግስቱ የውጭ ጉዳይ ሚኒስቴር የፕሬስና መረጃ ዳይሬክተር ሆና ለ4 ዓመታት ካገለገለች በኋላ የቢሮክራሲ ስራ ለእርሷ እንደማይሆን ወዳጆቿ ጠቁመዋት እርሷም ገብቷት ስራ አቆመች። በዚህ መሃል የወቅቱ የኢትዮጵያ ሬዲዮ ስራ አስኪያጅ ፈቃዱ እምሩ ለአበበ ባልቻ የመዓዛ ባለቤት ማለት ነው ኤፍኤም አዲስ ላይ የአየር ሰዓት ወስዶ ስራ እንዲጀምር ሐሳብ ያቀርቡለታል። ይህ ሐሳብ የጨዋታ ፕሮግራም ጥንስስ ሆነ። መዓዛና ተፈሪ አለሙ በኋላም ጌታቸው ማንጉዳይ፣ ብርሃኑ ድጋፌ፣ ግሩም ዘነበና ደረጀ ኃይሌ ተቀላቅለው ጨዋታ ቅዳሜ ከሰዓት በኋላ አየር ላይ መጫወት ያዘ። እንደ መጽሔት ያለ ቅርጽ የያዘው ጨዋታ ፕሮግራም ለሸገር ኤፍኤም እንደ መንደርደሪያ ሆኖ አገልግሏል። መንግስት ለግል የሬዲዮ ጣቢያ ፈቃድ እንደሚሰጥ ሲያስነግር ጋሻቤ እድሉን መጠቀም እንዳለባቸው ቢያምንም መዓዛ ፈቃዱን ብናገኝ ምኑን ከምኑ እናደርገዋለን፣ ጥቂት እንቆይ አለች። ተሟገቱ። ለሁለተኛ ጊዜም እንኳንም ተሸነፈች የሚያስብል ሽንፈት ተሸነፈች። ከተፈሪ ዓለሙ ጋር ሆነው አመለከቱ። እርሷ እንደምትለው ከብዙ ውጣ ውረድ በኋላ ፈቃድ ተሰጣቸው። የምኑን ከምኑ ልናደርገው ነው ፍርሃቷ ጨምሮ ውድድራችን እኮ ከ90 ዓመት አንጋፋው ኢትዮጵያ ሬዲዮ ጋር ነው ማለቷን ታስታውሳለች። ፍርሃቷ ግን ይበልጥ ትጉ እንድትሆን ያደረጋት ይመስላል። መስከረም 25 ቀን 2000 ዓ.ም ወደ አድማጮቹ መድረስ የጀመረው ሸገር ኤፍኤም 102.1 በገነነ ልዩነት ዓመታትን ዘልቋል። ከእሁድ ጠዋት አጭር ጭውውት በመነሳት የሬዲዮ ዘመኗን ስታስታውስ እኔና ተፈሪ ሰው ጆሮ ላይ ነው ያደግነው ትላለች። ሸገር ሲቆም ጨዋታ ፕሮግራምን ተደግፎ ነው። ከጨዋታ ፈገግታዎች አንዱ ደግሞ መዓዛ የደመቀችበት የጨዋታ እንግዳ። በሀገራችን ሰዎች የነበሩበትን ያለፉበትን ጥሩ አድርገው አይጽፉት የምትለው መዓዛ ባይጽፉት ቢያንስ ይናገሩት በሚመስል ትጋት በርካቶችን አናግራለች። አደባባይ የማትወደው የጋዜጠኞች ሰማይ ከሀገር እስከ ሃይማኖት መሪ ድረስ አደባባይ አውጥታ የሆዳቸውን እንዲያወሩ አድርጋለች። የአንድ ወቅት እንግዳዋ የነበሩት ዶክተር ጌታቸው ተድላ ስለ መዓዛ አጠያየቅ እንዲህ ይላሉ። ከዛሬ 5 ዓመት በፊት ወይዘሮ መዓዛ ብሩ በሬዲዮ ጣቢያዋ የጨዋታ እንግዳ አድርጋ ጋብዛኝ ነበር። በአራት ክፍል መድባ ብዙ ሰዓቶች የፈጀ ቃለመጠይቅና ጨዋታ አድርገናል። አንድን ነገር ለመጠየቅ ስትፈልግ ጨዋታን ጨዋታ ያመጣዋልና ይህን ይህን ነገር ብላ አሳስቃ በሀገር ውስጥና በውጭ ዓለምም የነበረውን ክስተት አነሳስታ እኔም ከልቤ አውርቼላታለሁ። አጠያየቋ ከሳቅና ከርኅራኄ ጋር የተዋሃደ ስለሆነ ማንም የጨዋታ እንግዳ ሲወያያት እንደ ቅርብ ጓደኛ እንጂ እንደሚከብዱ አወያዮች አይመለከትም። የእርሻ ኢኮኖሚስትና የገጠር ባለሙያና ደራሲ የሆኑት ዶክተር ጌታቸው ተድላ መዓዛን ግለጹ ሲባሉ በጣም ከማደንቃቸው ጥቂት አወያይ ሰዎች አንደኛዋ ነች ሲሉ ተናግረዋል። የሸገር 102.1 ፕሮግራም ኃላፊ ግርማ ፍስሐ ደግሞ ስለ መዓዛ ብሩ እንዲህ ብሎ ነበር። ጥቂት ምርጥ ሰብዕና ያላቸው ጋዜጠኝነትን ከምትኮርጃቸው ጋዜጠኞች መካከል ወይዘሮ መዓዛ አንዷ ትመስለኛለች። መዓዛ ብሩ ከምትሰራቸው ፕሮግራሞች ምርጥ ፕሮግራም መስራትንም መኮረጅ ትችላለህ። ያው እያየሃትና እየሰማሃት ትማርባታለህ። ደግሞ ሁሌም የጋዜጠኛነት ጉልበቷ አዲስ ነው፣ አታክትም። ለእያንዳንዱ ፕሮግራሞቿ ከዝግጅት እስከ ቀረጻ ያለው ትጋቷ ይገርመኛል። ማህሌት ሰለሞን የቲያትር መምህርና የፊልም ባለሙያ ናት። ስለ መዓዛ ብሩ አሰብ ስታደርግ ለስራ ያላት ቁርጠኛ ፍቅር ትውስ ይላታል። በዚህ ምክንያት መዓዛ ለእኔ እንደ አርአያ ወይም አይከን አድርጌ እቆጥራታለሁ ትላለች ማህሌት። ማህሌት የረጅም ጊዜ የሸገር አድማጭ እንደመሆኗ ሁለገብ የሆነውን የመዓዛን እውቀት ታደንቃለች። መዓዛ በሚዲያ ስራ የካበተ ልምድ ያዳበረች ናት። ያንን ልምዷን ከቃለ መጠይቋ ላይ ማግኘት ይቻላል። የመዓዛ እውቀት ከንባብ የመጣ ነው። ይህም በየጊዜው የዳበረና ክህሎቷን ጨምራ ያካበተችው ነው። እኔ ሸገር ካፌንም ጨዋታ መሰናዶንም በንቃት አደምጣለሁ። የእንግዳና የርዕሰ ጉዳይ ምርጫዎቿ ይደንቁኛል። ያላት አቀራረብ፣ ቁጥብነቷ አድማጭን የሚጋብዝ ነው። እርጋታዋ ይስበኛል። መዓዛ ቃለ መጠይቋ የሚጠገብ አይደለም። የመዓዛን ቃለ መጠይቅ አንዳንድ ጊዜ እየደጋገምኩ የማደምጥበት ጊዜ አለ። የመዓዛ ድምፀት ወይም ቶን ውስጥ ማንነቷን በቀላሉ ማወቅ ይቻላል።
ያራምዱ የልብ ወለድ መጽሐፍት አስተዋጽኦ አላቸው ከተባለ አስተዋጽኦአቸው ምን ሊሆን ይገባል በሚሉት ጉዳዮች ላይ እንነጋገራለን። እንኳን ደህና መጣችሁ ሁለታችሁም።
እናም ጨዋነት ወይም መረጋጋት ድምጿ ውስጥ አገኛለሁ ስትል የቲያትር ባለሙያ ማህሌት ሰለሞን ሐሳቧን ሰንዝራለች። የጨዋታ እንግዳ ፕሮግራም 20ኛ ዓመትን አስመልክቶ መዓዛን ባጭሩ ያነጋገረቻት የሸገር ባልደረባ ህይወት ፍሬ ስብሃት እንዴት ለቃለ መጠይቅ እንዳቀረበቻት ስትናገር ተጋፍቻት ነው ትላለች። የጨዋታ ዝግጅትን ከነሙሉ ክብሩ 20 ዓመት ማቆየት እንዴት ተቻለሽ ብላ ስትጠይቃት የምትሰሪውን መውደድ፣ የምትወጂውን ለመስራት ሁልጊዜ አዳዲስ መላዎችን መፈለግ በማለት እንደመለሰችላት ህይወት ትገልጻለች። በእርግጥም የምትሰራውን እንደምትወድ ያስታውቃል። ልቅም ያሉት የጨዋታ እንግዳና የሸገር ካፌ ዝግጅቶቿ ለዚህ ሁነኛ ማረጋገጫዎች ናቸው። የሬዲዮ ስራ በተለየ ጥንቃቄ መሰራት እንዳለበት ስታስረዳ በአንድ ጊዜ ብዙ ሰው ጋር ስለምንደርስ ብዙ ሰው እናሳስታለን፣ በአዋቂዎች ትዝብት ውስጥም እንገባለን ትላለች። ይህ ጥንቃቄዋና ብቃቷ የሚያስገርመው ባልደረባዋ ዘካሪያ መሐመድ በበኩሉ እንዲህ ይላል። ዜና አትሰራም፣ ነገር ግን ዜናዎች እንዴትና በምን ማዕዘን መሰራት እንዳለባቸው ስትነግርህ በዚህ ረገድ ያላት ብቃት ያስገርምሃል። የጨዋታ እንግዳ ዝግጅት ላይ የቀረቡ እንግዶቿ የጾታ ምጣኔ ሰርታ የሴቶችን ጥቂትነት ስትታዘብ እንደሚያሳፍራት ትናገራለች። ተጨማሪ ፈተና አለው የምትለው ኢትዮጵያዊ ሴትነት በአካላዊ ውበት ብቻ መገለጡ ምቾት አይሰጣትም። የሴቶች ብስለት የሚጎላበት ዘመን እንደሚመጣም ተስፋ ታደርጋለች። የንግድ ሳይሆን የሕዝብ ሚዲያ አይነት አወቃቀር እንዳለው የምትገልጸው ሸገር ሬዲዮ በልዩ መታወቂያው ዓመታትን ሲገልጥ ቀላል የማይባሉ ተጽዕኖች እንደደረሱበት መዓዛ ትናገራለች። ነገር ግን በርካታ መስዋዕትነት በተከፈለባት ሀገር የደረሱ ተጽዕኖችን እንደ ጀብዱ ቆጥሮ እንዲህ ተደርገን ነበር ብሎ ማውራት ተገቢ እንዳልሆነ ታስረዳለች። በደረሰችበት ከፍታ ረግታ መቆም የማታውቀው ታዋቂዋ ጋዜጠኛና የሬዲዮ ጣቢያ መሪዋ በምሰራው ሁሉ 100% እርግጠኝነት ተሰምቶኝ አያውቅም ትላለች። የፊት የፊቴን መኖር እንጂ አርቆ ማቀድ ብዙም አልለመደብኝም የምትለው መዓዛ ብሩ ሸገር ወደፊት ቴሌቪዥንም ሲኒማም ቢሆን ህልሟ ነው። ህልሟ እውን ሆኖ በቴሌቪዥን ሌላ አሻራዋን ስታሳርፍ ማየት ደግሞ የኛ ህልም። ውድ የቻናላችን ተከታታዮች፣ ትኩስ መረጃና ቪዲዮ ስንጭን ወዲያውኑ እንዲደርሳችሁ የአዲስ አድማስን ዩቲዩብ like፣ share እና subscribe ያድርጉ። ለዘውትር ስፖንሰራችን ኢሚር አድቨርታይዚንግ ልባዊ ምስጋናችንን እናቀርባለን። ሰናይ ጊዜ።